አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ።
ከመንግስት ኮሚኒኬሽን አገልግሎት የተሰጠ መግለጫ። ህወሓት በትግራይ ህዝብ ስም የገባን የሰብአዊ ድጋፍ ለወታደራዊ ዓላማ መዋሉን ቀጥሏል። በመቀሌ የህወሓት የሽብር ቡድን የዓለም የምግብ ድርጅት የሰብአዊ እርዳታ ማከማቻ መጋዘን ውስጥ በነበረ 12 የነዳጅ ታንከርና ውስጡ የነበረውን 570 ሺህ ሊትር ነዳጅ ላይ የፈጸመውን ዝርፊያ መንግስት በጽኑ ያወግዛል። ዘረፋው የተፈጸመው የሽብር ቡድኑ ለዳግም ጥቃት እየተዘጋጀ ባለበት ወቅት ነው ይላል መግለጫው። ለትግራይ ህዝብ እጅግ አንገብጋቢ የሆኑትን የምግብና የግብርና ግብዓቶች ለማከፋፈል ወደ ክልሉ በገባው ነዳጅ ላይ ዝርፊያ የፈጸመው የሽብር ቡድኑ ህወሓት በትግራይ ህዝብ የሚነግድ የሰብአዊ ቡድን መሆኑን በተጨባጭ የሚያረጋግጥ ብቻ ሳይሆን ግልጽ የጦርነት ውንጀላና ዓለም አቀፍ የሰብአዊነት ህግጋቶችም የጣሰ ድርጊት ነው። ትናንት በሽብር ቡድኑ የተፈጸመውን የሰብአዊ እርዳታ ዝርፊያ በዓለም የምግብ ፕሮግራምና በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጉዳዮች ቢሮም ተረጋግጧል። ለትግራይ ህዝብ የገባ የሰብአዊ ነዳጅና የምግብ እርዳታ ላይ ህወሓት ትናንት የፈጸመውን ዝርፊያ ዳግም በቆቦና አካባቢው ላይ ለከፈተው ጥቃት ማስፈጸሚያ ሊጠቀምበት እንደሆነም ታውቋል። ዓለም አቀፎቹ ተቋማት እንዳረጋገጡት የህወሓት የሽብር ቡድን በመቀሌ ከፈጸመው ዝርፊያ ባሻገር ድርጊቱን ለማስቆም የሞከሩ የሰብአዊ እርዳታ ባለሙያዎችንም አስሯል። እንደሚታወቀው መንግስት ወደ ትግራይ ክልል አስፈላጊውን ሰብአዊ ድጋፍ በአግባቡ እንዲዳረስ ለማድረግ የተናጠል ተኩስ አቁም ከማድረግ ባሻገር ያልተቋረጠ የሰብአዊ ድጋፍ በየብስም በአየርም እንዲቀርብ ሲያደርግ ቆይቷል። በተጨማሪም መንግስት ባለፉት ወራት ለግጭቱ ሰላማዊ መፍትሄን ለመስጠት እንዲሁም መተማመንን ለመፍጠር እንዲቻል የሰብአዊ ድጋፍና መሰረታዊ አገልግሎትን ለማስጀመር የሚያስችሉ ዝግጅቶችን ሲያደርግ መቆየቱ ይታወቃል። ሆኖም መንግስት ለሰላም የወሰዳቸው እርምጃዎች በሙሉ በህወሓት የሽብር ቡድን በኩል ተቀባይነትን አላገኘም። ከዚህም አልፎም ከቀናት በፊት የህወሓት የሽብር ቡድን አባልና ደጋፊው የዓለም የጤና ድርጅት ዋና ዳይሬክተር ዓለም አቀፉ ተቋም ለሁሉም ዜጋ በእኩል ማገልገል አለበት የሚለውን መሰረታዊ መርሁን ወደ ጎን በማለት ትግራይ ውስጥ ሰብአዊ እርዳታ ለማከፋፈል የሚውል ነዳጅ እጥረት አለ በማለት ሐሰተኛ ውንጀላ ሲያቀርብ እንደነበር ይታወቃል። የትናንትናው የህወሓት የሽብር ቡድን ዝርፊያ ግን ቡድኑ ለሰብአዊ እርዳታ የሚገባ ነዳጅና የምግብ ድጋፍ ለጦርነት ዓላማ ሲዘርፍና ሲጠቀም የቆየበትን ሀቅ ለመላው ዓለም በግልጽ ያሳየ ነው። ከጦርነቱ ጅማሮ አንስቶ ይህንኑ የህወሓት የሽብር ቡድን እርዳታን ለወታደራዊ ዓላማ የመጠቀም ወንጀል መንግስት ለዓለም አቀፍ ማህበረሰብ በተደጋጋሚ ሲያሳስብና ሲያስጠነቅቅ ቆይቷል። መንግስት ሲገልጽ የቆየውና የህወሓት ሰብአዊ እርዳታን ለጦርነት የማዋል ወንጀል ገለልተኛ ዓለም አቀፍ ምርመራዎችንም በተጨባጭ ያረጋገጡት ሀቅ ነው። ሆኖም መላው ኢትዮጵያውያንን ባሳዘነ መልኩ ይህ የመንግስት ማሳሰቢያ በዓለም አቀፍ ማህበረሰብ ዘንድ ሰሚ ሳያገኝ ተገቢ የሆነ የተጠያቂነት እርምጃም በሽብር ቡድኑ ላይ ሳይወስድ ቆይቷል። ትናንት በሽብር ቡድኑ የተፈጸመውን ለትግራይ ህዝብ የገባ የሰብአዊ እርዳታ ዝርፊያ ለመላው ዓለም ግልጽ በሆነ መልኩ የቡድኑን ማንነት ያሳየ ይሁን እንጂ ከሽብር ቡድኑ ታሪክ መረዳት እንደሚቻለው ህወሓት ከ1970ዎቹ ጊዜ ጀምሮ ለትግራይ ህዝብ ተብሎ የሚገባን ሰብአዊ እርዳታን መዝረፍ የለመደ ከሰብአዊነት ያፈነገጠ ወንጀለኛ ቡድን ነው። ስለዚህ መንግስት አንደኛ የተዘረፈው ነዳጅ እንዲመለስ፣ ሁለተኛ የሰብአዊ እርዳታ አቅራቢ ድርጅቶች የቀረበላቸውን ማስረጃ ከግምት በማስገባት በሽብር ቡድኑ ላይ ግልጽ የሆነ ተጠያቂነትን እንዲያሰፍኑ፣ ሶስተኛ ዓለም አቀፉ ማህበረሰብ የህወሓት የሽብር ቡድን በፈጸማቸው ወንጀሎች ተጠያቂ እንዲያደርግ እንዲሁም ወደ ትግራይ የሚገባውን ሰብአዊ እርዳታ ለታለመለት ዓላማ መዋሉንና ለትግራይ ህዝብ እየደረሰ መሆኑን ማስተማመኛ እንዲሰጥ ይጠይቃል።
መንግስት አሁንም ለሰላማዊ አማራጭ በሩ ክፍት መሆኑንና የህወሓት የሽብር ቡድንም ዳግም እየፈጸመ የሚገኘውን ጥቃት አቁሞ ወደ ሰላማዊ ምክክር እንዲመጣ ያሳስባል። ሆኖም ህወሓት ይህንን የመንግስትን የሰላም ጥሪ የማይቀበል ከሆነ መንግስት ሀገራዊ ሉዓላዊነትና የዜጎችን ደህንነት ለማረጋገጥ አስፈላጊውን እርምጃ ሁሉ ይወስዳል። ሽብርተኝነት በምዕራቡም ሆነ በተቀረው ዓለም ተቀባይነት እንደሌለው ሁሉ በኢትዮጵያም ፍጹም ቦታ የለውም። ነሐሴ 19 ቀን 2014 አዲስ አበባ የመንግስት ኮሚኒኬሽን አገልግሎት።
የፌዴራል መንግስትና የህወሀት ባለስልጣናት በሚስጥር በአካል በመገናኘት ተነጋግረው እንደነበር ተገለጸ። የፌዴራል መንግስትና የህወሀት ባለስልጣናት በሚስጥር በአካል ተገናኝተው እንደነበር የገለጹት ትግራይ ክልልን የሚያስተዳድረው ህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ናቸው። ሊቀመንበሩ ይህን የገለጹት ለተለያዩ አካላት በጻፉት ደብዳቤ ነው። ዶክተር ደብረጽዮን ማክሰኞ ነሐሴ 17 2014 ዓመተ ልደት ለ12 አካላት በጻፉት ደብዳቤ ለሁለት ጊዜያት በተደረገው የሚስጥር ግንኙነት ከፌዴራል መንግስት ጋር ተኩስ ለማቆምና በትግራይ የተቋረጡ መሰረታዊ አገልግሎቶችን ለመቀጠል መግባባት ላይ ደርሰው እንደነበር ገልጸዋል። የዶክተር ደብረጽዮን ደብዳቤ የፌዴራል መንግስትና የሚመሩት ህወሀት ባለስልጣናት የትና መቼ እንደተገናኙ የጠቀሰው ነገር የለም። የፌዴራል መንግስትና ህወሀት ከባለፈው ዓመት ጥቅምት ወር አንስቶ ጦርነት ውስጥ መግባታቸው ይታወቃል። ሁለቱ አካላት ያለፉትን 5 ወራት ጦርነቱን ጋብ አድርገው ለመደራደር ዝግጁ እንደሆኑ ሲገልጹ ቆይተዋል። በዚህ ሂደት ውስጥ ባለስልጣኖቻቸው በተለያዩ ሀገራት መገናኘታቸውን የሚያመለክቱ ይፋዊ ያልሆኑ መረጃዎች ቢወጡም የፌዴራል መንግስቱ በጠቅላይ ሚኒስትር አብይ አህመድ በኩል አስተባብሏል። ሁለቱ አካላት ጦርነቱን ጋብ ባደረጉበት በተለይም ባለፉት ሳምንታት የሰላም ንግግሩ ፍሬ እያሳየ መሆኑን ኦሉሴጉን ኦባሳንጆን በአሸማጋይነት የመደበው የአፍሪካ ህብረት ገልጾ ነበር። ሌላኛው አደራዳሪ አሜሪካንም በባለስልጣናት በኩል ድርድሩ ከ10 ቀናት በፊት ከተካሄደው የኬንያ ምርጫ በኋላ ይደረጋል የሚል ተስፋ እንዳላት ገልጻ ነበር። ይህ በእንዲህ ባለበት ትላንት ረቡዕ ነሐሴ 18 2014 ንጋት ላይ ዳግም ጦርነቱ ተጀምሯል። ጦርነቱን ማን ጀመረው በሚለው ላይ መረጃው ቀድሞ ያወጣው ህወሀት የፌዴራል መንግስቱ ኃይሎች ጥቃት ከፍተውብኛል ቢልም እኩለ ቀን አካባቢ መግለጫ ያወጣው መንግስት ህወሀት ለተኩስ ቀዳሚ ነው ሲል ወንጅሏል። ከጦርነቱ ዳግም መጀመር በኋላ ዋነኛው አደራዳሪ የአፍሪካ ህብረትን ጨምሮ የተባበሩት መንግስታት ድርጅት፣ የአሜሪካና ብሪታንያ ባለስልጣናት ውጊያው ቆሞ ንግግር እንዲጀመር ጥሪ እያቀረቡ ይገኛሉ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሀመድ ትላንት ምሽት ባወጡት መግለጫ በፌዴራል መንግስትና ህወሀት መካከል ዳግም ውጊያ መቀስቀሱ በጥልቅ እንዳሳሰባቸው ገልጸዋል። የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ሁለቱን ኃይሎች እንዲያሸማግሉ የሾሙት ሊቀመንበሩ ተኩስ ቆሞ ሁለቱ ወገኖች ሰላማዊ መፍትሄ ለማፈላለግ ንግግር እንዲጀምሩ ጥሪ አስተላልፈዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም እንዲሁ በኢትዮጵያ ዳግም ውጊያ በመጀመሩ መደናገጣቸውንና ማዘናቸውን ገልጸዋል። ውጊያ ቆሞ ሁለቱ አካላት የሰላም ንግግር እንዲጀምሩ ጥሪ ያቀረቡት ጉተሬዝ ኢትዮጵያውያን በበቂ ተሰቃይተዋል ብለዋል። በጦርነቱ ማገርሸት በውጭ ጉዳይ ሚኒስትሯ በኩል መግለጫ ያወጣችው አሜሪካ ደግሞ እንደ አዲስ ያገረሸው ግጭትና በአዲስ አበባና በመቀለ መካከል የሚታየው የቃላት ውርወራ በሀገሪቱ አካታች የፖለቲካ ሂደት ለመመስረት የሚደረገውን ጥረት እንደሚያዘገይ አስታውቃለች። የውጭ ጉዳይ መስሪያ ቤት ሚኒስትሩ አንቶኒ ብሊንከን የሁለቱ ተፋላሚ ወገኖች ወደ ውጊያ መመለስ የኢትዮጵያን ዜጎች ለመጠነ ሰፊ ስቃይ፣ ለሰብአዊ መብቶች ጥሰትና ለተጨማሪ የኢኮኖሚ ፈተና እንደሚዳርግም አስጠንቅቀዋል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአዲስ አበባ ለሚገኙ የዲፕሎማቲክ ማህበራት አባላት በወቅታዊ ጉዳዮች ላይ ማብራሪያ ሰጡ። አቶ ደመቀ መኮንን በሰሜኑ የኢትዮጵያ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን በስፋት አብራርተዋል። በገለጻቸውም በመንግስት ለሰብአዊ ድጋፍ ሲባል የተደረገውን የተናጠል ተኩስ አቁም ውሳኔ፣ ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል ለማስገባት የተደረጉ ጥረቶችንም ገልጸዋል። አቶ ደመቀ መንግስት ዘላቂ ሰላም እንዲመጣ የሰላም አማራጮች አብይ ኮሚቴ በማቋቋም ወደ ስራ መግባቱንም አውስተዋል። መንግስት የሶስተኛውን ወገን ስምምነት በተመድ ጽሕፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ መስማማቱንም ገልጸዋል። ይሁን እንጂ የህወሀት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት በመክፈትና የሚደርሰውን እርዳታ ለጦርነት እያዋለው መሆኑን መሆኑንም ገልጸዋል። ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ወደ ጦርነት መግባቱንም ተናግረዋል። ዓለም አቀፉ ማህበረሰብ ይህንን ድርጊት በጽኑ እንዲያወግዝ እንዲሁም ቡድኑ ወደ ሰላም አማራጭ እንዲመጣ ግፊት እንዲደረግም ጠይቀዋል። 1026 ኢትዮጵያውያን ከሳዑዲ አረቢያ ወደ ሀገራቸው መመለሳቸው ተነግሯል። በሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1026 ኢትዮጵያውያን ወደ ሀገራቸው መመለሳቸው ነው የተገለጸው። ዛሬ በሶስት ዙር ከሳዑዲ አረቢያ ወደ ሀገራቸው ከተመለሱ 1026 ዜጎች መካከል 845 ወንዶች ሲሆኑ 1053ቱ ሴቶችና 28 ህጻናት ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር ያወጣው መረጃ አመላክቷል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ ተደርጎላቸው ወደ ተዘጋጀላቸው የማቆያ ማዕከላት መሄዳቸውም ተገልጿል። እስካሁን ድረስ በተከናወነ ዜጎችን ወደ ሀገር የመመለስ ስራ 69683 ኢትዮጵያውያን ወደ ሀገራቸው መመለስ መቻላቸውም ታውቋል። በትላንትናው ዕለት በደብረ ማርቆስ ከተማ ሚስቱን በመጥረቢያ በመምታት ግድያ የፈጸመው ተጠርጣሪ በቁጥጥር ስር መዋሉ ተነገረ። በደብረ ማርቆስ ከተማ ቀበሌ 05 በትላንትናው ዕለት ቁርስ በመስራት ላይ የነበረችውን ሚስቱን በመጥረቢያ በመምታት ግድያ ፈጽሞ ለመሰወር ሲሞክር የነበረው ተጠርጣሪ በቁጥጥር ስር መዋሉን በደብረ ማርቆስ ከተማ ፖሊስ ወንጀል ምርመራ ስራ ሂደት አስተባባሪ የሆኑት ምክትል ኮማንደር ደባስ በላይነህ ተናግረዋል። ግለሰቡ ሸበል በረታ ተብሎ በሚጠራው አካባቢ ነዋሪ የነበረ ሲሆን ከአካባቢው ለቆ ወደ ኦሮሚያ ክልል አቅንቶ እንደነበርም ታውቋል። ይሁንና በቅርቡ በድጋሚ ወደ ደብረ ማርቆስ ከተማ በመምጣት ተከራይቶ ይኖር እንደነበርም ታውቋል። ተጠርጣሪው በትላንትናው ዕለት ከጠዋቱ 1 ሰዓት ከ30 አካባቢ ላይ ከባለቤቱ ጋር በተፈጠረ አለመግባባት በመጥረቢያ ከመታት በኋላ ለማምለጥ ሲሞክር በህብረተሰቡ ትብብር በፖሊስ ቁጥጥር ስር መዋሉን ምክትል ኮማንደር ደባስ በላይ ጨምረው ተናግረዋል። በ2014 በጀት ዓመት ከአምራች ዘርፉ የተሻለ ውጪ ምንዛሬ ገቢ የተመዘገበበት ነው ሲሉ የኢንዱስትሪ ሚኒስትር አቶ መላኩ አለበል ገለጹ። የኢንዱስትሪ ሚኒስቴር በ2014 በጀት ዓመት አፈጻጸም 2015 እቅድ ዝግጅትና ኢትዮጵያ ታምርት ሀገራዊ ንቅናቄ ላይ ውይይት አካሂዷል። በተጠናቀቀው በጀት ዓመት የዘርፉን የውጭ ንግድ ማሳደግ፣ ገቢ ምርት በአገር ውስጥ መተካት፣ የማምረት አቅምና አጠቃቀምን ማሻሻል እንዲሁም የስራ ዕድል ፈጠራ ትኩረት ተሰጥቷቸው ሲሰሩ ከነበሩ ስራዎች መካከል ዋና ዋናዎቹ መሆናቸውን ሚኒስተሩ ገልጸዋል። በዚህም ከዘርፉ ከ500 ሚሊዮን በላይ የአሜሪካን ዶላር የተመዘገበበት፣ ከ2 ቢሊዮን በላይ ዋጋ ያላቸው ምርቶች በሀገር ውስጥ መተካት የተቻለበት፣ አጠቃላይ የማምረት አቅም 52% ማድረስ የተቻለበትና ነባርና አዳዲስ ኢንቨስትመንቶችን በማስፋፋትና በማጠናከር ከ258 ሺህ በላይ የስራ ዕድል አማራጮች የተፈጠሩበት እንደነበርም ገልጸዋል። በቀጣይም የ2015 እቅድ መሳካት የሁሉንም አንድነት፣ ትብብርና ቅንጅት ይጠይቃልም ብለዋል ሚኒስትሩ። በእቅድ የተያዙትን ግቦች ለማሳካት ሁሉም ፈጻሚ የበኩሉን ሚና እንዲወጣ ጥሪያቸውን ማስተላለፋቸውን ከሚኒስተሩ መስሪያ ቤት የተገኘው መረጃ ያሳያል።
የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ ግድያ ማስቆም አልቻልኩም ያሉት የጃፓን ፖሊስ አዛዥ ከስልጣን መልቀቅ እፈልጋለሁ አሉ። የጃፓን ፖሊስ አዛዥ አሰቃቂ በሆነው የቀድሞ የጃፓን ጠቅላይ ሚኒስትር ግድያ እንዲከሰት ለተፈጠረው ክፍተት ኃላፊነት ለመውሰድ ከስልጣን እንደሚለቁ ማስታወቃቸውን ኤኤፍፒ ዘግቧል። የጃፓን ብሔራዊ ፖሊስ ኤጀንሲ ኃላፊው ኢታሩ ናካሙራ በሰጡት መግለጫ ከስልጣን የምለቀው ለተፈጠረው ውድቀት ኃላፊነት ለመውሰድ ነው ብለዋል። ጥቃቱ በተፈጠረበት በሐምሌ 8 ላይ በቀድሞ የጃፓን ጠቅላይ ሚኒስትር ለተፈጸመው ግድያ በወቅቱ የነበረው የጸጥታ ጥበቃ የላላ ስለነበር መሆኑ ባለሙያዎች ሲናገሩ ይደመጣል። ይህም አሳዛኝ ክስተቱን ተከትሎ የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ እና ሌሎች የሀገሪቱ ባለስልጣናት ያመኑት ጉዳይ መሆኑ ይታወሳል። የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ ባሳለፍነው ሐምሌ 8 2022 ለፓርቲያቸው በመቀስቀስ ላይ ሳሉ በሰሜን ምዕራባዊ የሀገሪቱ ክፍል ናራ ከተማ ጎዳና ላይ መገደላቸው ይታወሳል።
ግድያው ጥብቅ የጦር መሳሪያ ቁጥጥር ሕግ ያላት ጃፓን ልል የባለስልጣን ጥበቃ ስርዓት እንዳላት ያጋለጠ ሲሆን የጸጥታና ደህንነት እንዲሁም የፖሊስ መዋቅሯንም ያስተቸ እንደነበር አይዘነጋም። በገጠማቸው የጤና እክል ምክንያት በፈቃዳቸው ስልጣን የለቀቁት አቤ ጃፓንን ለሁለት ያህል ጊዜያት በጠቅላይ ሚኒስትርነት ያገለገሉ ነበሩ። ስልጣን ለመጀመሪያ ጊዜ ሲይዙ በእድሜ ትንሹ የሀገሪቱ ጠቅላይ ሚኒስትር ነበሩ። አቤኖሚክስ በሚል ምጣኔ ሀብታዊ ፍልስፍናቸው ሀገራቸውን ግዙፍ ምጣኔ ሀብትን ከገነቡ ሀገራት ተርታ ለማሰለፍ ችለው የነበረ ሲሆን ጃፓን በተሻለ የዲፕሎማሲ እምርታ ላይ እንድትደርስ ስለማስችላቸውም ይነገራል። አቤ ህገ መንግስታዊ ማሻሻያ በማድረግ የሀገራቸውን ጦር የማጠናከር ውጥናቸውን ሳይፈጽሙ ነው የተገደሉት። ሆኖም ተተኪያቸው ኪሺዳ የሺንዞ አቤን ውጥኖች ከዳር ለማድረስ እንደሚሰሩ ቃል ገብተዋል።
ዩክሬን ከሩሲያ ጋር እያደረገችው ባለው ጦርነት 20% ግዛቷን ማጣቷ ተገልጿል። ዩክሬን በጦርነቱ 113.5 ቢሊዮን ዶላር የሚገመት ንብረትም ወድሞባታል። ዩክሬን ከሩሲያ ጋር እያደረገችው ባለው ጦርነት ከሉዓላዊ ግዛቷ 20% የሚሆነው ማጣቷም ተገልጿል። በጦርነቱ ዩክሬን 20% ግዛቷ በሩሲያ መወሰዱን ኒውዮርክ ታይምስ የዘገበው ሲሆን በጦርነቱ ሳቢያ የሚፈናቀሉ ሰዎች ቁጥር መጨመሩንም ገልጿል። ዩክሬን ካጣቻቸው ግዛቶቿ መካከል የዶኔስክና የሉሃንስክ ግዛቶች ተጠቃሾች ሲሆኑ ሩሲያ ግዛቶቹን ነጻ ሀገራት ናቸው የሚል እውቅና መስጠቷም ይታወሳል። ከዚህ ባለፈም ሩሲያ በግዛቶቹ ፓስፖርት መስጠቷም ይታወሳል። በጦርነቱ እስካሁን 6.6 ሚሊዮን ሰዎች ስደተኛ መሆናቸውን ነው የዓለም መገናኛ ብዙሃን እየዘገቡ የሚገኘው። 6 ወራትን ባስቆጠረው በዚህ ውጊያ የደረሰው ሰብአዊ ቀውስና የፋይናንስ መጠን ከሚታሰበውና ከሚገመተው በላይ እንደሆነም ነው የተገለጸው። ከመጋቢት 24 2022 ጀምሮ በተደረገው በዚህ ውጊያ 5587 የዩክሬን ዜጎች ሕይወታቸውን አጥተዋል። ምንም እንኳን የሟች ንጹሐን ቁጥር ከ5000 በላይ መሆኑ የተገለጸ ሲሆን ትክክለኛ ቁጥሩ ግን ከዚያ ሊልቅ እንደሚችል ተገምቷል። ኒውዮርክ ታይምስ የ6 ወራቱ ውጊያን በተመለከተ ባዘጋጀው ጽሑፍ ከዩክሬን ወታደሮች ይልቅ ብዙ የሩሲያ ወታደሮች መሞታቸውን ገልጿል።